የሴቶች ቀን በዓለም አቀፍ ደረጃ ለ111ኛ ጊዜ፣ በኢትዮጵያ ለ46ኛ ጊዜ የስርዓተ ጾታ እኩልነት ለዘላቂ ልማት በሚል እየተከበረ ይገኛል። በዘንድሮ ዓመትም የሴቶች ቀንን ስናከብር በተግባር ሴቶችን የሚደግፍ፣ የሚረዳ ስራ መሰራት አለበት ያሉት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ናቸው። የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል።
ለመላው የኢትዮጵያ ሴቶች ዘንድሮ በብሔራዊ ደረጃ ለምናከብረው ለዓለም አቀፍ የሴቶች ቀን በዓል እንኳን አደረሳችሁ። ሴቶች ይደርስባቸው የነበረውን የመብት ረገጣና እንደዚሁም ደግሞ ጭቆና በመቃወም የነጻነትና የእኩልነት ትግል ሲያደርጉ ቆይተው በመጨረሻም የዚህ ትግል እንቅስቃሴ የተገኘበትን ድል ለማብሰር እንደዚሁም ለማክበር ታስቦ እንዲውል የ March 8 ን በተባበሩት መንግስታት ድርጅት ቀኑ ተከብሮ የሴቶች ቀን ተብሎ በየዓመቱ የተለያዩ መልእክቶችን ይዞ እንዲከበር ሲደረግ ቆይቷል።
በኢትዮጵያ በሕግ ማስከበር ዘመቻው በይበልጥ ሴቶችና ህጻናት ተጠቂ መሆናቸውን ያነሱት ዶክተር ኤርጎጌ ተስፋዬ ጥቃቱን ከማስቆምና ጥቃት የደረሰባቸው ወደ ጤና ተቋማት ሄደው እንዲታከሙ በማድረጉ በኩል ስራዎች ተሰርተዋል ብለዋል። በዚህም ከየካቲት 1 ጀምሮ እስከ 18 የዘለቀ ሴቶችን ከጥቃት የሚታደግ ንቅናቄም ተደርጓል ብለዋል።
ከፍተኛ ንቅናቄ በመላው ሀገሪቱ እየተደረገ ይገኛል። በሀገራችን የሚገኙ ሁሉም ክልሎች፣ ሁለቱም የከተማ አስተዳደሮች ባሉን መዋቅሮችና ሌላውን የማህበረሰብ ክፍልም እንደዚሁ በማሳተፍ በተለይ በመተባበር በመተጋገዝ ጥቃት የደረሰባቸውን ሴቶች ለመደገፍ፣ ህጻናት ለመደገፍ ትኩረት ተሰጥቶ እየተሰራ ይገኛል።
ብልጽግና ሲባል ዝም ተብሎ የሚመጣ ሳይሆን በየደረጃው ለሚደረገው እንቅስቃሴ ያልተቋረጠ ተሳትፎ ስራ መሰራት አለበት ያሉት ደግሞ የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ አለሚቱ ኡሙድ ናቸው።
ክልሎችም በዚህ ረገድ እንግዲህ ጥሩ መስራት አገርን መገንባት ነው። ዝም ብለን ብልጽግና ስንል በራሱ ጊዜ አይመጣም። የሴቶች ተሳትፎና የሴቶችን ትኩረት አድርጎ መስራት ለሀገራችን ምን ያክል ትልቅ ድርሻ እንዳለው አውቆ በየደረጃው ያሉት የኛ የሴቶች ህጻናትና ወጣቶች፣ የሴቶችና ማህበራዊ ጉዳይ በተለያየ መልክ ያለው መዋቅራችን እስከ ታች ህብረተሰቡ ድረስ በመውረድ በቀጣይ እነዚህን ስራዎች በመስራት ለማህበረሰቡ ዘንድ ያለው የሰላም ችግር እንዲቀርፍ በማድረግ ትልቅ ኃላፊነት እንዳለብን።
በዘለቀው ንቅናቄም በዋናነት የአንድ ማዕከል አገልግሎት ሲሰጥ ጥቃት የደረሰባቸው ሴቶች በስነ ልቦናም በጤናም የደረሰው እክል እንዲታከም ተደርጓል።
ስነ ልቦና ድጋፍ አንስቶ የሚያስፈልጋቸውን የሕክምና ድጋፍ ሁሉ በመስጠት ማቋቋም ወይም ደግሞ መደገፍ መቻልን ያጠቃልላል። እንደዚሁም በጦርነት በልዩ ልዩ ጉዳቶች ጥቃት ለደረሰባቸው ሴቶች፣ ህጻናት የተሃድሶ አገልግሎትና ሁለንተናዊ ድጋፍን መስጠት ያካተተ ነው። ሌላው ትልቁ ቁልፍ ነገር ሴቶች እኩል ተሳታፊና ተጠቃሚ እንዲሆኑ፣ በተለይም ደግሞ በሀገራችን ከፍተኛ አስተዋጽኦ ማድረግ እንዲችሉና የሀገርን ኢኮኖሚ እንዲገነቡ ሀገራችን ከያዘችው እቅድ አኳያ ወደ ልማት ወደ ብልጽግና መሻገር እንድትችል የሴቶችን የኢኮኖሚ አቅም መገንባት ደግሞ ዋነኛው ነው።
የሴቶች ተሳትፎን በተመለከተ ሚኒስቴር መስሪያ ቤቱ ባስቀመጠው የትኩረት አቅጣጫ መሰረት ጥሩ የሰሩትን ክልሎችንና ከተማ አስተዳደሮችን የሚያበረታታ ዝግጅት ታስቧልም ተብሏል።
Checklist ወርዶ በዛው መሰረት በወጣው checklist መሰረት ከህብረት ስራ ማህበራት፣ ከልማት ቡድን፣ ከተለያዩ ዘርፎች ጥሩ የሰሩትን እንደገና ክልሎችም ራሳቸው ማበረታቻ የምናደርግበት ሁኔታ ስለሚፈጠር እንግዲህ በመጋቢት ወር አጋማሽ ላይ እለቱን በምናከብርበት ጊዜ እነዚህን ስራዎች እንደገና ዳግም ለክልሎች በመስጠት እኛም በጋራ ክትትል በማድረግ የምንሰራበት ሁኔታ እንዲፈጠር ተደርጎ የሚከበር ስለሆነ የዘንድሮ ዓመት እንግዲህ ልዩ የሚያደርገው አድርጌ ነው የሚወስደው።